እንደ ሰው መኝታው ባይመችም እንደ ሰው እንቅልፍ ወስዶኝ እንዳደር ስላደረከኝ ፈጣሪው አመሰግናለሁ። በቀን ሶስቴ እንኳን ባልችል አንዴ እንኳን ደህና ምግብ በልቼ እንድውል አድርገኝ ጌታ ሆይ። ይሄኔ እህትና ወንድሜ ባይከፉብኝ ኖሮ የእናቴን ውርስ ባይከለክሉኝ ሚሊዮነር ሆኜ ሳመሰግን እውል ነበር ጌታ ሆይ። ከስራ ስራ የለኝ። እንደ ሰው ተምሬ በዲግሪ ተመርቄያለሁ። ስራ ግን ወፍ። እባክህ ጌታ ሆይ ይቅር በለኝ። ወድጄ እኮ አይደለም የማማርር። ይቅር በለኝ። አሜን። ማታ ያለ ውሃ ጥብ እንዳረኩት ረስቼ ቁርስ። ወይኔ የዛሬ የምግብ ሜኑ ሻይ በዳቦ ብቻ። ምን አማራጭ አለ? በዚች ለትራንስፖርት ስንቱን አሟላባታለሁ። እዚህ ሀገር ውስጥ እኮ ስራ መፈለግና ነዳጅ መፈለግ አንድ ነው። ሁለቱም ከወሬ በዘለለ የሉ።
ከስራ ነው። ስራ መፈለጉንም እኮ ስራ አድርገሽዋል ብዬ እኮ።
መስተንግዶ እንኳን ልጣ። እሺ አሁን ምንድን ነው የምንሆነው?
እስከ ዛሬ እንደሆነ ነው።
ቀልድ አንተ። የቤት ኪራይ ካለፈ ራሱ ቆየ እኮ።
ይለፋ፣ ምን ያስጨንቅሻል? ተመልሶ መምጣቱም አይቀርም።
እስከዛ ጋሽ ብሩ ዝም ሲሉ አይደል?
እና ከሌለን ኬት እናመጣለን? ሰማይ አንቧጥጥ።
ቆይ ለምን ወጥተህ ስራ አትፈልግም?
እንዳነጋገርሽ እኮ ልክ ስራ መሬት ላይ ወድቆ የሚገኝ እኮ ነው የምታስመስዪው። እኔ ቆይ ስራ መስራት ሳልፈልግ ቀርቼ ነው እንዴ? ስራው እኔን ስላልፈለገኝ ነው እንጂ።
አሁንስ ስልችት ያለኝ ነገር ይሄ ግራዋ ግራዋ የሚል ቀልድና የቲማቲም ቁርጥ ነው።
አታስቢ ፍቅሬ፣ ዛሬ አራተኛ ዓመት የአንቨርሰሪያችንን አስመልክቶ ሽሮ ነው እየሰራው ያለሁት።
ሰው ግን እንዴት የሚሰራውን ምግብ ቀልዱም እንደዚህ ግርግር ይላል?
እና ምን እናርግ እንዴ? በቂ የለንማ።
ድሮ ሳትሰራ ሊኖር ነበር። ደግሞ እኮ ዲግሪ እንዳለ ሰው ስራ ስትንቅ።
ከዘንድሮ ዲግሪ ድግር ይሻላል ሲሉ አልሰማሽም?
ድህነት አናት ላይ እየጨፈረ አንተ አሁንም ቀልድሽ።
ቆይ ምን አርግ ነው የምትይኝሽ?
የቀን ስራም ቢሆን ፈልግ። አንተ ቁጭ ብለህ መቀለብ አይሰለችም እንዴ?
እርምሽን ሩብ ኪሎ ሽንኩርት ገዛሽ መሰለኝ።
ተው እንጂ እስከ ዛሬ አንተ ነበርክ እየገዛህ የምታበላኝ።
ይልቅ ደክሞሻል። ከስራ አይደል የመጣሽው? ግቢና አረፍ በይ።
እንደ ደከመኝ ማወቅህም አንድ ነገር ነው።
በየቀኑ እየወጡ የስራ ማስታወቂያ ማንበብ አሁን ስልችት ነው ያለኝ። ከስራው ይልቅ ማስታወቂያው ይበዛል። እናም ስራ ፈልጌ እንዳልገባ ተያዥ የሚባል ነገር አለ። እሺ ምን ልብላ? በዚያ ላይ የቤት ኪራይ የሚባል ነገር አለ። ልብስማ ለእኔ ቅንጦት ነው። ነፍሳቸውን ይማረውና ቤተሰቦቼ ሀብታሙ ብለን ነው ስም ያወጣንልህ፣ ቤታችን ውስጥ ሀብት ገብቶ ሳይሆን አንተ ራስህ ሀብታችን ስለሆንክ ነው ይሉኝ ነበር። ያስቀመጡልኝን ሀብት እንኳን በአግባቡ መጠቀም አልቻልኩም።
ከሁሉም ስልችት ያለኝ ነገር ደግሞ ከአከራዬ ጋር አኩኩሉ መጫወት ነው። እስኪ ወንድሜ ጋር ልሂድና የቤት ኪራይ እንኳን እሱን እንኳን እንዲችል ልለምነው። ምን ላድርግ፣ መቼም ጎዳና አልወጣም። ነገሩ በዚህ ከቀጠልኩ ሊቀርልኝ ነው ጎዳና መውጣት።
ይኸውልሽ ልጆቹ የሚፈልጉትን ነገር በሙሉ አድርግላቸው። እኔ ልጆቼ ምንም እንዲከፉብኝ አልፈልግም። እንዴ ባለፈው የገዛሁላትን መጫወቻ አልወደደችውም? 7,000 ብር ምን አይነት መጫወቻ ነው? ይሁን በቃ ግዢላት። ይኸውልሽ ሞል ከሄዳችሁ አይቀር ለባቢ የሚፈልገውን ነገር አድርግለት። አዎ እደውላለሁ። ይኸውልሽ መኪና ከፈለጋችሁ እኔ ሹፌር እልካለሁ። በቃ በራይድ፣ እንደውም በራይድ ይሻላል። እደውላለሁ። እኔ ምን ፈልገህ መጣ?
ደህና ዋልክ ወንድሜ።
ምን ፈልገህ መጣ?
በቅድሚያ ግባ አትለኝም?
ውጣ አትለኝም ማለት ነው?
የኔ ነገር ለካ ገብቻለሁ። ያው ባትፈቅድልኝም ልቀመጥ።
ስራ ስላለኝ አፍጥነው።
ምኑ?
የመጣህበትን ጉዳይ ነዋ። ነው ወይስ ለፌዝ ነው የመጣኸው?
ቢያንስ ምን አለ በስርዓት እንኳን ብታናግረኝ።
እሺ ምን ፈልገህ መጣ?
ልሞት ነው።
እና
ሰምተኛ፣ በረሃብ ልሞት ነው እያልኩ እኮ ነው።
ይሄ ደግሞ አዲሱ የልመና ዘዴ መሆኑ ነው።
አውቃለሁ። ከዚያ ሁሉ በኋላ አንተንና እህቴን ገንዘብ መጠየቅ ለሞራሌም ጥሩ እንዳልሆነ አውቃለሁ።
ለወቀሳ ነው እንዴ የመጣኸው?
እስኪ ንገረኝ፣ ቆይ ይህን ያህል የበደልኳችሁ ምንድን ነው? አንተና እህቴ ተመሳጥራችሁ ከእናታችን ውርስ ውጭ ያደረጋችሁኝ።
ይኸውልህ አሁን ጥበቃ ጠርቼ እየጎተተ ከሚያስወጣ ራስህ ቢሮ ለቀህ ውጣ።
እሺ አከራዬ ሊያስወጡኝ ነው።
እና እኔ ምን አገባኝ?
2,000 ብር ስጠኝ። እሺ ላሻሽለው፣ አበድረኝ።
የለኝም።
እሺ ቢያንስ 1,000 ብር ስጠኝ።
አትሰማም? የለኝም። አሁን ቢሮ ለቀህ ውጣ። አሁን ደግሞ ራሴን አሞኛል ልትል ነው?
አመመኝ ብልስ ልታዝንልኝ ነው?
ስራ ፈት።
ቆሎም ሽሮም ጮማ ናቸው አለ ከያኔው። ጮማስ ዳቦ በሙዝ። ከዚህ በላይ ጮማ። ኧረ ፈጣሪ የእንቅርቱ ሲሆን ጆሮ ደግፉን ምን አመጣው? ነገሩ ልታከምስ ገንዘቡን ከየት አመጣዋለሁ? ገንዘቡስ ቢገኝ ምን በልቼስ ምን በልቼ መድኃኒቱን እውጠዋለሁ? ኧረ ተው ጌታ ሆይ ውሰደን ብዬ አላማርርህም። ቢያንስ ግን በትንሹም ቢሆን ፍላጎቴን አሟላልኝ። ያንተን ትንሽ አውቀዋለሁና።
ደስ ብሎኛል። ደስ ይበልሽ።
ስራው አገኘ? አንተ እንኳን ቤት ፈልገው።
ይኸው ሊያውም ባንዴ ሚሊዮነር የሚያደርግ ስራ ነው።
ብቻ እንዝረፍ ልትለኝ ባልሆነ።
ቅኔ ነው የምንዘርፈው። እንዲሁ ሰሙ ጋር እንርመጥመጥ እንጂ ወርቁ ጋማ ማን አድርሶን።
ለነገሩ አይፈረድብህም። ድህነቱ ነው እንደዚህ አናት ላይ ወጥቶ የሚያስለፈልፍህ።
የሆነ ድርጅት አለ።
ጎሽ፣ እዛ ስራ አገኘ?
የምን ስራ?
እኮ አንተ መች አጣው? ድርጅቱን እንዝረፈው ልትለኝ ነው አይደል?
አንድ ጊዜ ምላስሽን ቆጠብ አድርገሽ ጆሮሽን ታውሽኝ።
እሺ፣ ድርጅቱ ምንድን ነው?
ትልቅ በሽታ ያለባቸው ህመማቸው በሀገር ውስጥ መታከም የማይችል ከሆነ ራሱ ባዘጋጃቸው ሰራተኞች እርዳታ በተለያየ መንገድ የሚሰበስብ ድርጅት።
አልገባኝም።
ይኸውልሽ ለምሳሌ አንቺ ሁለቱም ኩላሊቶችሽ fail አረጉ እንበል።
አሁን ምሳሌ አትነው ይሄንን ምሳሌ አድርገህ ያመጣኸው?
ለነገሩ ልክ ነሽ፣ ምሳሌ አይደለም።
ያማሃል እንዴ? እኔ ጤነኛ ነኝ ሰውዬ።
እሱን የማውቀው እኔና እኔ ብቻ ነን።
የታመምከው አሁን አንተ ሳትሆን አትቀርም።
አንቺ ትሻያለሽ ማሬ። ትዝ ይልሻል ድሮ ቀበሌ ምናምን ትወና ምናምን ሞክራለሁ ያልሽኝን?
ትዝ አይለኝም። ሲጀመር ተወዛዋዥ እንጂ ተዋናይ ነኝ ብዬ አላልኩም።
ያው ነው ይኸውልሽ፣ ይመጋገባሉ ሁለቱ።
ቆይ ምን አስበህ ነው?
ይኸውልሽ ድርጅቱ እርዳታ በተለያየ መንገድ ይሰበስብና 25%ቱን ለራሱ 75%ቱን ደግሞ ለታማሚው ይሰጠዋል። 75% ነው ያልኩሽ። ገብቶሻል? ሰዎች በሚሰበሰቡበት ንግስ ምናምን በሚኖርበት ቦታ የሚሰበሰበውን ገንዘብ አስበሽዋል?
ቆይ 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 ቆይ፣ የኔ ፎቶ በባነር መልክ ሚኒባስ ላይ ተለጥፎ መኪና ውስጥ ቁጭ ብዬ እንድለምን ነው የምትፈልገው?
የኔ ፍቅር ሐሳቡ ላይ ሳይሆን ሂሳቡ ላይ ነው ማሰብ ያለብሽ። ይኸውልሽ ከምንምነት በአንዴ ወደ ሚሊዮነርነት የሚቀይርን ነገር እኮ ነው የምነግርሽ። የዚህን ሰውዬ የዚህን ድርጅት ባለቤት ሰውዬ አውቀዋለሁ። በአጋጣሚ እኮ ነው ምን የመሰለ መኩ ሲነዳ አላየሁትም መሰለሽ። አይ ታከለ በአንዴ ምን አከለ መሰለሽ።
አትልፋ እሺ። በፍጹም የማይሆን ነገር ነው፣ አላደርገውም።
እውነተኛ የሚመስል የሕክምና ማስረጃ ላግኝ እንጂ ለሱ 40% ለእኛ ደግሞ 60%ቱን እንደሚያስብልን ቃል ገብቶልኛል።
ቆይ አንተ ያማሃል እንዴ?
ነገርኩሽ እኮ ፍቅሬ፣ መታመሙን እኮ እኔ ጠልቼው አይደለም። ማህበረሰቡ ግን ከወንድ ይልቅ ለሴት ያዝናል። በዛ ላይ ደግሞ እኔ የሰውን አንጀት እያራራሁ እባካችሁ እርዱኝ፣ የልጄን እናት አድኑልኝ፣ ልጄን ጥላብኝ ልትሞት ነው እያልኩ አንጀቱን እበላልሻለሁ።
ጭራሽ ልጅም አለ።
ይህን ስራ በድል እንወጣው እንጂ አይደለም አንድ መንታ መንታው ምን ነው የምንወልደው። ግን ታከለ ከኩላሊት ይልቅ በደንብ ገቢ የሚያመጣ ሌላ በሽታ ነግሮኝ ነበረ። ምን ነበር ስሙ?
ጎሽ፣ ጭራሽ ለበሽታውም ገቢ አበጃችሁለት። ኧረ አሁንስ ወዴት እየሄድን ነው?
ምን ነው አንቺ እንደዚህ መቅኔሽን አጣሽ?
ጭራሽ እየሰደብከኝ ነው።
በሽታሽን እየነገርኩሽ ነው እንጂ የመቅኔ ማጣት ችግር ፈረንጆቹ ምን ይሉታል መሰለሽ? አዎ bone marrow ይሉታል። ደግሞ ውጭ ሄዶ ለመታከም ብቻ 4 ሚሊዮን ብር 4 ሚሊዮን ብር ያስፈልገዋል ሲሉ ሰምቻለሁ። የ4 ሚሊዮን ብር እስቲ አንዴ አንዴ 60%ቱን አውጪልኝ እስቲ በእናትሽ ቶሎ።
ኧረ ባቡር ይውጣብህ። ቆይ አንተ ምን ስትል ይሄንን አሰብከው?
ይልቅ አሳማኝ የሕክምና ማስረጃ ማግኘት አለብን።
ሰውዬ አላደርገውም አልኩህ እኮ፣ ለምን ደግሞ አትሰማኝ?
ስለ በሽታው በደንብ ብታጠኝ ነው የሚሻልሽ። በሽታው ደግሞ ካንሰር ነው።
አንተ ሰውዬ ችግርህ ምንድን ነው?
ገንዘብ አሞኛል።
ያኛው መንገድ አላዋጣ ሲል በዚህኛው መንገድ መጣ።
ስሞት ማልቀስ ይቀራል። ሞቼ ያዙኝ ልቀቁኝ ከምትል፣ ሞቼ ተስካር ከምትደግስልኝ አሁን ታክሜ ልዳንበት። ለአንተም የነፍስ ዋጋ ይሆናል።
ቆይተህ ለምን አትጠይቃትም?
እሷም ስጠይቃት ፊቷን ያጠቆረችብኝ።
ለማንኛውም ሰሞኑን ብቅ በል። አሁን ምንም ገንዘብ እጄ ላይ የለም።
ይህ እኮ ለካርድም አይበቃም።
የለኝም ባልኩህ እኮ። እኔ ስንት ጣጣ አለብኝ፣ ገና ግብር አለብኝ፣ ስንት ጣጣ አለብኝ እንዴ። ደግሞ የካርድ ምናምን ጤና ጣቢያ ሄደህ አታከምም እንዴ?
ያውልህ ገንዘብ መቼም ቀብረር ብዬ ለመኖር አልታደልኩም። ቀብረር ብዬ መኖር ባልችል ቀብረር ብዬ እሞታለሁ። ከዚህ በኋላ እዚሽ ቢሮ አልደርስም።
አታስብ፣ አንተ ለመሞት ያብቃህ እንጂ እኔ ወንድምህ አንቀባርሬ እቀብርሃለሁ። ተንቀባርሬ እሞታለሁ ይላል እንዴ? ወግ ወጉንማ ይዘኸዋል። አያ።
ዛሬም ቲማቲምሽ ላይ ነሽ እ? አታስቢው፣ አንቺ ብቻ ለመቁረጥ ያብቃሽ እንጂ ከዚህ የተሻለ ቁርጥ ነው የምንገባው።
እኔ ግን ቢቀርብኝስ?
ምኑ ሀብታም መሆኑ ነው የሚቀርብሽ? ይሄንን እኔ እንኳን ማድረግ የምችል አይመስለኝም።
ቆይ ብያዝስ?
ውይ ተያሽ እኮ ሊያውም ዓለማችን ላይ አለ በተባለ በሽታ ካንሰር። ውይ ፈጣሪ፣ እንደው ያፌን እንዳትቆጥርብኝ። ቸግሮን ነው እኛ።
በእናትህ ይሄን ካንሰር የሚባል ስም አትጥራብኝ።
ስም አይደለም፣ አንቺን የያዘሽ forged በሽታ ነው። ተመልከቹ፣ በአስቸኳይ የመቅኔ ንቅለ ተከላ ይደረግላት ነው የሚለው የሕክምና ማስረጃው። ይኸው።
አይገርምም? ለሕክምናው 4 ሚሊዮን ብር ያስፈልጋታል ይላል። ደግሞ እኮ ትክክለኛ የሕክምና ማስረጃ ነው የሚመስለው።
እና ወረቀት እንዲህ ካስመሰለ አንቺ ከወረቀት ታንሻለሽ። ይልቅ ክብደት መቀነስ አለብሽ። ይህን ስጋ ማምጣቴም ስህተት ነው መሰለኝ።
እየተረብከኝ ነው። አሁንማ እድሜ ላንተ ሳሙና ላይ የተተከልኩ ሰንደል መስያለሁ።
ብቻ አንተ ነህ እንደዚህ ያከሳኝ እያልሽኝ ባልሆነ።
እና ቆይ አንተ ከአሳር ውጭ አብልተኝ ታውቃለህ እንዴ?
ለነገሩ ልክ ነሽ። ለዚህ በሽታ እንደዚህ ቀጠን ማለትሽ ጥሩ ነው፣ ፊት ያደርጋል። ፊት ስል ግን ትንሽ ጉንጭሽ ሰርጎድ ቢል ጥሩ ነበረ።
እርቦኛል እንጂ ይህንን ቲማቲም አንስቼ ፊትህን ባበላሸው ደስ ባለኝ።
አታስቢ ውዴ፣ ቲማቲም ለመወራወሩ ይሄን ስራ ሰርተን በአግባቡ ሚሊዮነር እንሁን እንጂ ለ vacation ስፔን ሄደን ይደርሳል።
ወይኔ ወይኔ፣ ምትኩ እንደዚህ ደንባራ ሆነህ ትቀር። Hello እህቴ፣ በቁም እየቃዠሁ ነው ያለሁት። እንዴ የግፍ ገንዘብ ያቃዣል የሚባለው ለካ እውነት ነው። ይኸውልሽ እኔ አልቻልኩም። በቃ የ2 ሚሊዮን ብር ቼክ አዘጋጅቼለታለሁ፣ እሱን እንስጠው። እኛ ያለን ይበቃናል። አዎ መጣ መሰለኝ፣ እደውልልሻለሁ። እንዴት ነህ ሀብታሙ?
አንተ ራስህ ግን ደህና ነህ?
ምን ነው?
ትንሽ ከሳስል ሌላ ሰው መስዬው እንዴ? እኔ እኮ ሀብታሙ ነኝ ወንድም።
ለምን በቁጣ አልተቀበለኝም ነው? እባክህ ዘና ብለህ ቁጭ በል እስኪ።
እሺ፣ ምንድን ነው ግን? ምንድን ነው?
ቼክ።
እሱማ ቾክ ነው አላልኩም። ምን ላድርገው?
ድርሻ ነው። እኔና እህቴ ተስማምተን ነው የሰጠን። እሷ ዱባይ ዕቃ ለማምጣት ስለሄደች ስትመጣ ታገኛለች።
ይሄ ሁሉ ዜሮ ምንድን ነው? 200,000? ኧረ አይመስለኝም። የ10 ቤት፣ የ100 ቤት፣ የሺ ቤት።
2 ሚሊዮን ብር።
2 ሚሊዮን ለእኔ?
እኔና እህቴ አንዳንድ ሚሊዮን ብር አዋተን ነው የሰጠን።
የምርህን ነው?
ይኸውልህ መጀመሪያ በደንብ ታከም።
ከዚህ በኋላ ያመኛል ብለህ ነው? ግን እውነትን ነው አይደል ወንድሜ? እያሾፍክብኝ አይደለም?
ይኸውልህ ከፈለክ እዚህ ቢሮ ያለበት ህንፃ ላይ ባንክ አለ፣ እዛ ሄደህ ማረጋገጥ ትችላለህ።
ታውቃለህ፣ ቅድም ወደዚህ ልመጣ ስል ትንሽ እንቅልፍ ሸለብ አድርጎኝ ነበር። አሁንም በእንቅልፌ ያለው ይመስሎኝ እየተጠራጠርኩ ነው።
አሁንማ ሁላችንም ነቅተናል። ከቻልክ ይቅርታ አድርግልን።
አሁንማ ይቅርታ አድርጌያለሁ እኮ፣ ይቅርታ አድርጌላችኋለሁ።
ሻይ ቡና አትልም?
አይ አያስፈልግም። ልሂድ ልሂድ። ቅባት አበዛው መሰለኝ። ትንሽ ወዴ ለነገሩ ከዚህ በኋላ እንደውም አትክልት ነው የምበላው፣ vegetarian ነው የምሆነው። ይሄ ደግሞ ራሴ ምንድን ነው ቡቲክ ከመሄዴ በፊት ሐኪም ቤት ልሂድ እንዴ? ለነገሩ ምን ደህና ሐኪም ቤት አለ እዚህ ሀገር። ካልሆነ ህንድ ሀገር ሄጄ ብታክምስ እችላለሁ። ማን ነው? ወይኔ አከራይ ናቸው። ማኖት? እማማ የቤቱን ኪራይ 10,000 ብር በበሩ ቀዳዳ ከስር ከትቼሎታለሁ። በደስታ ገደልኳቸው።
አየሽው አይደል? በአንድ ጊዜ ምን ያህል ገንዘብ እንዳገኘ።
ውይ ስራው ግን በጣም ከባድ ነው።
ሳቢው ላይ አተኩሪ።
አሁን ቤት እንቀይራለን አይደል? ወይ ለምን ሆቴል ነገር አንይዝም? እኔ እዛ ኩሽና የመሰለ ቤት ውስጥ መኖር ስልችት ነው ያለኝ።
ኧረ ቀስ፣ ገንዘብ የሌላት ምስኪን ሴት መሆንሽን አትርሺ። ይልቅ ሰው እንዳያውቅሽ ይህንን ነገር በደንብ ብትከናነብ ይሻላል።
አቦ አታጨናንቀኛ። ቀን ሙሉ መኪና ውስጥ አፍኜ መዋሌን አትርሳ እንጂ። ይልቅ ቀዝቃዛ ቢራ አምሮኛል። መጀመሪያ ግን ምግብ እንብላ አይደል? አሪፍ ጥብስ የሚገኝበትን ቦታ ታውቃለህ?
ኧረ የበቆሎ ነው።
በድጋሚ በጣም አዝናለሁ አቶ ሀብታሙ።
ዶክተር ገንዘብ አለኝ፣ መታከም እችላለሁ።
ለእሱ አርፍደሃል። ካንሰሩ ሶስተኛ ደረጃ ላይ ደርሷል። የምመክርህ የቀሩን 6 ወራቶች በደስታ እንድታሳልፍ ብቻ ነው። በቃ ምንም ማድረግ አይቻልም።
ታውቃለህ፣ መንገደኞቹን የሚለምኑ ልጆች በካርቶን ሙሉ ገንዘብ እየሞሉ ሳይ የእውነት ሊያመኝ ነበር።
በተለይ አራሷን ልጅ መኪና ውስጥ አቅፈሽ መተኛትሽ ሰውን ሁሉ አሳዝኖታል።
አራሱ ልጅ ግን ክራይ ነው አይደል?
ዘንድሮ ምን የማይከራይ ነገር አለ ብለሽ ነው?
ውይ ግን ሲያሳዝን። ለምን ግን ሀብታም ስንሆን በማደጎ አናሳድገውም?
ለማንኛውም ነገ ስራችን የት እንደሆነ አለቃችንን ደውዬ ልጠይቀው።
ያው ንግስ ያለበት ቦታ ነው የሚሆነው። ነገ ግን ንግስ አለ እንዴ?
አዎ፣ እስቲ ለማንኛውም ልጠይቅ። Hello boss፣ አረ ለስራችን የሚሆን አረ ምራቅ ያለው ሰው ፈልግልን። እንዴ የኔና የባለቤቴማ እኮ በመቁጠር እኮ አለቀ። ታዲያ እኔ የምልህ እስቲ ነገ ለነገ ደህና ሁነኛ የሆነ ቦታ ፈልግልን። እስቲ አሪፍ የሆነ ቦታ በእናትህ ደስ የሚል ቦታ እንደው።
6 ወሯል። ፈታ ምን ችግር አለው? ምንም። እሺ ቁርጥ ይሻለኛል፣ ክትፎ ይሻለኛል። ላለመደ አንጀት ደግሞ እሺ ታዲያ ምን ልብላ ነው? ወይስ ውስኪ አስወርጄ በሚያማምሩ ሴቶች ተከብቤ ብሬን እንደ ልብ ዘና ልበልበት? ለምን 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 ፈጣሪ ለምን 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 ይህንን ለእኔ ሰጠኝ? ለምን ገና መኖር ስጀምር ወይኔ ወይኔ ወይኔ፣ ለምን ለምን ፈጣሪ። የቀረችኝ ኖራትማ መልካም ስራ ሰርቼ ነው የማልፈው። ራሴንስ ያላጠፋሁት ለላይኛው ቤቴ ሳስቼ አይደለም። አዎ፣ ስለዚህ ንስሐ ገብቼ መልካም ነገር አድርጌ ለፈጣሪ ጥሩ ነገር ሰርቼ እሞታለሁ። አዎ አዎ፣ ንስሐ ገባለሁ። በችግር ምክንያት ራሱን ሊያጠፋ የተዘጋጀ ሰው በድንገት ትሞታለህ ሲባል ለምን ለምን እንደዚህ ይሆናል? ግን እኮ መኖር እያጓጓኝ ነበር። አዎ መኖር። ማን ነው? ማኖት? አከሬ ናቸው። እማማ 10,000 ብሩን በበሩ ስር እኮ ከትቼሎታለሁ። ወይኔ በደስታ ገደልኳቸው።
አይ ቅዝቃዜው ራሱ።
በጣም ግን ብር እያጠፋን ነው ታውቃለህ አይደል?
ቆይ አንቺ ገና ለገና ክለብ እንውጣ ይለኛል ብለሽ አስበሽ ነው ይሄን ያልሽው?
ያማል እንዴ? ቆይ የሆነ ሰው ቢያውቀኝስ?
እኮ እንደዛ ዱቄት መስለሽ ነው ሰው የሚያውቅሽ? ሲጀመር አንቺ በሽተኛ መስለሽ መኪና ውስጥ እየዋልሽ እንዴ እንዴት ነው ሰው የሚያውቅሽ?
ጅሎ መኪናው ላይ በግድንግዱ የተለጠፈው ባነርስ?
አሃ ለካ እሱም አለ እባክሽ።
ይልቅ የአከራያችንን ፊት ተመልክተዋል? የሆነ ቦታ ያዩኝ እኮ ነው የሚመስለው። አላውቅም ብቻ ፊታቸው ግን ጨልሞብኛል።
አንቺ ደግሞ ዝም ብለሽ እኮ ነው የምትጨነቂው። እንዴ ሲጀመር የእሳቸው ፊት መች ተፈቶ ያውቃል? የሐምሌ ሰማይ አይደል እንደሚመስለው። ይልቅ መጨፈር ምናምን አላማረሽም? ጂፓሳችንን ከፍተን ውይ ለካ ደግሞ ጂፓስም የለን። እኔ የምልሽ ለምን ግን የሆነ ዕቃ ምናምን ነገር አንገዛዛም?
እሱ ጥሩ ሀሳብ ነው።
አይሻልም? አሰይ ቅዝቃዜ ቢራ ራሱ ሲኖር እኮ ነው ደስ የሚለው። ሲኖርሽ እኮ ደስ የማይል ነገር እኮ የለም።
አሁን ብሞትም አይቆጨኝም። ንስሐ ገብቻለሁ።
ከዚያም በላይ የአንዲት እናት ህይወት ልታደግ ነው። መንገድ ላይ እየሄድኩኝ ፎቶዋ ሚኒባስ ላይ ተለጥፎ ሳያት ነበር አንጀቴ የተላወሰው። ገና ራስ ልጇን እንደያዘች ነው። በቃ ለሕክምና የጎደላት 2 ሚሊዮን ብር ለእሷ ልሰጣት አሰብኩ። ግን ያው በእርግጥ እነሱ አይመስሉም፣ ግን በዚህ የማጭበርበር ስራ ላይ የተሰማሩ ሰዎች አሉ ስለተባልኩ ገንዘቡን ከመስጠቴ በፊት ህጋዊነታቸውን ለማረጋገጥ ፈልጌያለሁ። ከዚያ ከወንድምና እህቴ በግፍ ተነጥቄ ያገኘሁትን ገንዘብ ለነፍስ ያውለዋለሁ። እንግዲህ ስጋዬም ለዚሽ ምድር የ6 ወር እንግዳ ነው።
ታውቂያለሽ፣ ሰውየው ፎቶሽን መኪና ላይ አይቶ ቀጥታ ወደ አንቺ ሲመጣ እኮ ደንግጬ ነበር።
ፖሊስ መስሎ ነበር አይደል?
ቀላል በቃ ተበላን ብዬ ነበር እኔማ።
ቆይ ግን እውነት የቀረውን 2 ሚሊዮን ብር ሞላላት አላል?
አንቺ ራሱ እዛ አልነበርሽ እንዴ? ነው ስለ ብሩ ስትሰሚ የምር ታመምሽ? አራሷ ልጅ ሲያይ ነው ደግሞ የበለጠ ያዘነው። የሚገርምሽ
አራሷም የተጫወተችው ሚና ቀላል የሚባል አይደለም። ባይሆን ገንዘቡ ሲሞላልን ለእናቷ አሪፍ መላ እንገባላታለን።
ለማንኛውም ሰውየው ህጋዊ መሆናችንን ማረጋገጥ አለብኝ ብሏል።
እና ምን ችግር አለው? ጓደኛ አለ አይደል እንዴ? እሱ ሁሉንም ነገር ይጨርሰዋል።
መቼም የሕክምናውን ማስረጃ እንደማያውቀው ተስፋ አለኝ።
ለምን ያውቀዋል? Original ነው የሚመስለው አላልክም እንዴ?
ታከለ የሕክምና ቦታ ላይ ሰው ስላለኝ አታስቡ ብሏል።
ስለዚህ ለማረጋገጥ የሕክምና ቦታው ቢሄድም ምንም አያመጣም ማለት ነው አይደል?
ታከለ በደንብ ተዘጋጅቶበታል እያልኩሽ እንዴ፣ ምንም አትጨነቂ። ይልቅ አንድ ነገር በጣም ቆጭቶኛል።
ምንድን ነው የቆጨ?
አስበሽዋል? ሰውየው ላረጋግጥ ምናምን ታቡስ ባይገባ 2 ሚሊዮን ብር እጃችን ገብቶ ነበር እኮ።
ሰራተኞቹ መናገራቸው ይቀራል።
ምንም አያመጡም ባክሽ። ለእነሱ ግፋ ቢል የሆነ ነገር መቦጨቅ ነበር። ምንም።
ቆይ ኧረ ከ2 ሚሊዮን ብሩ ላይም 40% ነው እንደሚያስብልን።
አንቺ ደግሞ እና የገረመኝ ምን ሆነን ነው?
ይሁን እባክህ፣ ምን ይሄን ያላለፋንበት። ይልቅ እኔም ቢሮ መገኘት አለብኝ እንዴ?
ለማንኛውም ግን ብትገኝ ጥሩ ነው። በጣም የታመምሽ ግን መምሰል አለብሽ። ህፃኗንም ይዘሽ ብትመጪ ደግሞ ምናልባት እሷን ሲያይ ልቡ ይራራልን ይሆናል።
ልቡማ ከራራ እኮ ቆየ ነው ወይስ ሀሳቡ እንዳይቀይር ፈራ?
ለማንኛውም ታከለ ቢሮ ዛሬ ቼኩን ይዤ እመጣለሁ ብሏል።
አልዋሽም፣ ግን ትንሽ ፈርቻለሁ። እንዴት ሰው ዝም ብሎ ከመሬት ተነስቶ 2 ሚሊዮን ብር አንስቶ ይሰጣል?
ይኸው ልነግርሽ አይደል እንዲያውም ደግሞ ይሄን ነገር ለመንገር መች ጊዜ ያገኘንና ነው።
የምን ምክንያት? ቆይ እንዴት እስካሁን አልነገርከኝም?
የካንሰር ታማሚ ነው። ይገርምሻል፣ በህይወት የሚቆየው እዚህ ምድር ላይ ለ6 ወር ብቻ ነው።
ሰውየው ራሱ ነው ይሄንን የነገረህ?
ባይገርምሽ ሁሉንም ታሪክ ያጫወተኝ ምሳ እየበላን ነው። የቤተሰብ ውርስ ነው። ምን ልበልሽ፣ የረሳው ገንዘብ ነው።
ማለት?
ይኸውልሽ እህትና ወንድሞቹ የሆነ ሴራ ሸርበው ከሀብት ላይ ከሚያገኘው ውርስ ላይ አስወጥተውት ሁሉ ነበረ።
እባካችሁ አረፍ በሉ።
ሰውየው አልመጣም እንዴ?
ደውዬለት እየመጣሁ ነው ብሎኛል።
ይሄ ነገር ግን የሚሳካ ይመስላችኋል?
ሁሉም ነገር ነው ያስተካክየዋለሁ። ብቻ እናንተ 40% ኮሚሽኑን አደራ።
ስራችንን ጨረስን ማለት ነው።
አይበቃችሁም? በቂ ገንዘብ የያዛችሁ ይመስለኛል።
እኔ ግን ብንቀጥል ደስ ይለኛል።
ከዚህ በኋላ ግን ክፍለ ሀገር ቢሆን ደስ ይለናል። አዲስ አበባ እኮ ያላካለልን ቦታ የለም።
ስለ ሰውየው ምንም አታስቡ አልኳችሁ እኮ፣ በደንብ ተዘጋጅቼበታለሁ። ይግቡ። ሀብታሙ እባክህ አንድ የስራ ላይ ነን።
እንዴ ትተዋወቃላችሁ እንዴ? እሱ እኮ ነው።
ምን?
አይገርምም? የሚስቴን ጉዳይ የያዘው እሱ ነው ብሎ ያንተን ስልክ ቁጥር ሲሰጠኝ እኔም ልክ እንደዚህ ነበር የደነገጥኩት። ለካ ይሄን ነበር የምትሰራ ወንድምሻ።
እንዴ ወንድምሻ?
አዎ፣ የዛሬን ያድርገውና በጣም የምወደው ወንድሜ ስለነበረ ወንድምሻ እያልኩ ነው የምጠራው። ማነሽ እህቴ፣ ከዚህ በኋላ መሸፋፈኑ አግባብ አይደለም። ፍቺው።
ምን እያልክ ነው?
የሚስቴን ጉዳይ የያዘው እሱ ነው ብለህ የእሱን ስልክ ከሰጠኝ በኋላ በድብቅ ሶስታችሁንም ስከታተል ነበር። ሁለታችሁ ቢራ ስትገዙ፣ ስጋ እየገዛችሁ ወደ ቤታችሁ በደስታ ተሞልታችሁ ስትገቡ ሁሉ እያዩዋችሁ ነበር።
ምን?
ምን ነው አሞሻን ነበረ እንዴ? አሁን እውነቱ ሲወጣ ተሻለሽ?
ይኸውልህ ወንድሜ፣ መተጋገዝ እንችላለን።
እውነቱን ነው ሀብትሽ። መቼም ወንድምህን አጋልጣ ትሰጠውም አይደል?
አልነገረህም እንዴ? እኔ እኮ መዋሸት አልችልም።
ምንድን ነው የሚነግረኝ?
ወንድሜ የካንሰር ታማሚ ነው። ለመኖር ደግሞ የቀረው 6 ወር ብቻ ነው።
ምን? ይሄ ደግሞ ምን ማለት ነው?
ደንግጠ ነው። ጓደኛ የነገረህ እውነቱን ነው። እንቅልፍ ሲነሳ የሰጠኝን ብር ቀሪ ዕድሜን መልካም ስራ ልስራበት ብል ዞረ ራስህ ገጠምከኝ። በመጥፎ ስራ ዳግም አገኘሁ።
ስለዚህ ወንድምህን አሳልፈህ አትሰጠውም ማለት ነው።
በነገራችን ላይ አከራያችሁ ታስሯል። ሲጀመር እንደናንተ አይነት አጭበርባሪ ማንነት ሳያውቅ ቤት ማከራየቱ ራሱ ስህተት ነው።
ምን?
የነገርኳችሁ ምናልባት ቅያሪ ልብስና ጫማ ይዛችሁለት እንድትሄዱ ብዬ ነው። ለወንድሜ እንኳን እኔ ያለሁኝ።
አታረገውም፣ አታረገውም፣ ሀብታሙ አታረገውም።
ሲመስለኝ እንግዶቻችሁ በር ላይ እየጠበቋችሁ ነው። ህጋዊ ስራዎችን አይስራበት እንጂ በመንግስት አይን የወንድሜ ድርጅት ህጋዊ ነው። በስርዓቱ ግብር ይከፍልበታል። ግን ስራው ሌላ ነው። በእርግጥ ይህን ስራ በህጋዊ መንገድ የሚሰሩ አሉ። ትልቅ በሽታ የያዛቸው ሰዎች ወደ ድርጅቱ ይሄዱና ድርጅቱ በራሱ በተለያየ መንገድ እርዳታ ሰብስቦ የተወሰነ percent ለራሱ ወስዶ ቀሪውን ለታማሚዎች ሕክምና ይሰጣል። ግን ይህን ስራ እንደ ወንድሜ በህገወጥ አድርገው የሚሰሩ አሉ። በትክክል የሚታመሙትን እንረዳለን እያሉ እንደነዚህ አይነቶቹ ስግብግብ ሰዎች ሳንካ ስለሚሆኑ እነዚህን ሰዎች እያደኑ በፍጥነት ማጋለጡ የሁሉም ህብረተሰብ ኃላፊነት መሆን አለበት። ያው እኔም ከወንድሜ ጀምሬያለሁ። ይህን ገንዘብ ለየትኛው ድርጅት ነው ወይም ተጎጂ እንደምሰጥ ትልቅ ጥናት ማድረግ አለብኝ። የታመመ መስሎ የታየ ሁሉ ህመምተኛ እንዳልሆነ ተረድቻለሁ። ፈጣሪ እባክህን እርዳኝ። ቢያንስ የአንድ ሰው ህይወት አትርፌ ልሙት። Hello ዶክተር።
Hello ሀብታሙ፣ ማውራት አለብን።
ስለምን ዶክተር?
ስህተት ሳይፈጸም አይቀርም።
የምን ስህተት?
አንድ ፊደል ስህተት ናት። የአንተ ስም ሀብታሙ ወልዱ ተፈሪ ነው አይደል?
አዎ ዶክተር።
ለተፈጠረው ስህተት በጣም ይቅርታ ጠይቃለሁ። ትክክለኛ የካንሰር ታማሚ ሀብታሙ ወልዴ ተፈሪ ነው።
ምን ዶክተር?
አዝናለሁ በጣም። ውጤቱ የአንተ አይደለም። አንተ ነፃ ሰው ነህ።
ተመስገን ፈጣሪ። ለካ ከገንዘብ ሁሉ በላይ የሆነውን ሀብት ሰጥተኝ ነበር እስከ ዛሬ ሳማርር የነበረው። ግን አሁንም ቢሆን ለሰው ደግ መዋሌን አላቆምም። ምናልባት በደግነቴ ይሆናል ታሪኬ የተቀየረው። ተመስገን።